ሜሮን፣ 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 ኧረ።
እንደዚህ ያደረካት
ለመጀመሪያ ጊዜ ማለት ይቻላል እንደዚህ ሴት ስቀበል፣ ከዚህ በፊት ወንድ ጓደኞቼን ተቀብዬ ማውቀው። አበባ ይዤ እንግዲህ እንደ ወጉ እንደ ደንቡ ተቀብያታለሁ። ደስ ብሎኛል። ሜሮን ትባላለች። ከለንደን ገና የገባችው ዛሬ ነው። ውድ ተመልካቾቻችን፣ እኔን የምታቀኝ ከዛሬ 3 ወርና 4 ወር በፊት ነው። እንግዲህ እዛ ለንደን እያለች፣ እንግሊዝ ለንደን እያለች እንግዲህ ቴሌግራም ላይ ታወራኝ ነበር። እንግዲህ የተለያዩ ማበረታቻ ነገሮችን፣ እንዴ ልበላችሁ ውድ ተመልካቾች፣ እንደ ተመልካች እንደ አድናቂ አይታኝ ብዙ ነገር ስታበረታታኝ ስታወራኝ የነበረች ጠንካራ ወጣት እህታችን ናት።
ከለንደን ድረስ እኮ ሁሉን ነገር ትቼ የመጣሁት ለአንተ ብዬ ነው። ምን ማለት ነው እንደዚህ አልቀበልም ማለት ምን ማለት ነው? እየገባኝ አይደለም። ትረዳኝ። ሲጀምር ለምንድን ነው አልቀበልሽም የምትለኝ?
ቆይ እኔ ላናግረው ሜሪ። እኛ ቆይ አንቺ ይሄን ሁሉ ካደረግሽ በኋላ ቆይ ትንሽ
እኔ አስተካክላለሁ ብለኸኝ ነበር እኮ። ይኸውልህ ማለት ግርግር እየፈጠርኩ
ግርግር እየፈጠረ
ሚኪ ይኸውልህ፣
መክፈል አላቃተኝም ማለት አስተካክላለሁ ብለኸኛል ነበር እንዴ?
ቆይ እኔ ለማስረዳት እሞክራለሁ። ሜሮን ተረጋጊ፣ አንቺ ተረጋጊ። ይቺ ልጅ ያንን ሁሉ መንገድ ከመጣች በኋላ ሚኪ በጣም አስቸጋሪ situation ነው የሚፈጠረው።
ሲጀምር ለምንድን ነው አልቀበልም የሚለኝ? ለምን አስተካክላለሁ አላልከኝም ነበር?
ሚኪ ልትቀበላት ይገባል፣ ግዴታ ነው።
ሜሮን፣ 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 ኧረ።
ተነሽ።
እንደዚህ ያደረካት በአንተ ምክንያት ነው። ዞር በል
አንዴ ዞር በይ አንዴ፣ ራሷን ስታለች። ምን ሆነሽ ነው? ያምሻል እንዴ? ቀና አድርጋት እሺ።
አፓርትመንት ሆነው ግድግዳ share የማያደርጉ ቤቶች እንዴት ልትሉ ትችሉ ይሆናል። ህልም የሚመስል ነገሮች እኛ ጋር እውን ሆነዋል። ከቱርክና ዱባይ አምጥተን ባጣመርናቸው ዲዛይኖች በቪላ ቤት mode standard design በተደረጉ ቤቶች በ65,000 ካሬ ላይ ባረፈው ሰፊ መንደር በለቡ መብራት ውብና ዘመናዊ በሆነ መልኩ እየተገነቡ ይገኛሉ። እነኚህን ግንባታቸው 55% የደረሱ ቤቶች በ8% ቅድመ ክፍያ ከ480 ሺህ ብር ጀምሮ 40% በ2 ዓመት፣ 60% ደግሞ ከ20 እስከ 30 ዓመት የሚከፍሉበትን የባንክ ብድር አመቻችተን ወቅቱን ባገናዘበ ቅናሽ ኑ የህልሞን ህይወት ይኑሩ እንሎታለን። ይህም ቪዲዮ አይቶ ለሚመጡ 10 የቤት ገዢዎች በካሬ 19 ሺህ ብር ድረስ ቅናሽ አድርገን እንደምንሸጥ እየገለጽን ለበለጠ መረጃ ይደውሉ።
ሰላም ጤና ይስጥልን ውድ የጎጆ ቲዩብ ቻናል ተከታታዮች፣ እንደምን ቆያችሁ? ሚኪ ነኝ። ውድ ተመልካቾቻችን እንግዲህ ዛሬ በአንድ ባለ አምስት ኮከብ ሆቴል ስር ነው የምንገኘው። አንድ ሰው ላስተዋውቃችሁ ነው። እዚህ እንግዲህ ሜሮን ትባላለች። ከለንደን ገና የገባችው ዛሬ ነው። ውድ ተመልካቾቻችን፣ so እንግዲህ እኔን የምታቀኝ ከዛሬ 3 ወርና 4 ወር በፊት ነው። እንግዲህ እዛ ለንደን እያለች፣ እንግሊዝ ለንደን እያለች እንግዲህ ቴሌግራም ላይ ታወራኝ ነበር። እንግዲህ የተለያዩ ማበረታቻ ነገሮችን፣ እንዴ ልበላችሁ ውድ ተመልካቾች፣ እንደ ተመልካች እንደ አድናቂ አይታኝ ብዙ ነገር ስታበረታታኝ ስታወራኝ የነበረች ጠንካራ ወጣት እህታችን ናት። እንግዲህ ይቺ እህታችን በጣም ዝታ ነበር። እንግዲህ እኔ እንደውም የምትመጣ አልመሰለኝም። ኢትዮጵያ መጥቼ ላሳይ እንዴ ትለኝ ነበር ሁላ፣ አንዳንዴ ነገ መጥቼ ላሳይ ትለኝ ነበር። ትኬቱን እንደ ቀላል እንደ መቁረጥ ያክል እና ግን ድንገት አይደለም የመጣችው። ከመጣው ግን ትቀበለኛለህ። ከዛ ለንደን ሆና በብዙ ነገር እኔን support ማድረግ፣ ብዙ ነገር ለእኔ መላክ ትፈልግ ነበር። ውድ ተመልካቾቻችን፣ so እንግዲህ ምንድነው ከለንደን ስመጣ ቤተሰቦች አይደለም እንዲቀበሉ የምፈልገው፣ ሚኪ አንተን እንድትቀበል የምፈልገው ብላኝ ነበር ኤርፖርት ላይ። አሁን ላይ ደግሞ አዲስ አሰራር መጥቷል። Parking ምኑም ያለው ነገር እዛ ጋር መቅረጽ በጣም ከባድ ነው። ትርምስ አለ። ብዙ እንግዳ፣ ብዙ ሰው የሚቀበሉ እንግዶች፣ እንግዳ ተቀባዮች ስላሉ አይመችም። ያለውን ነገር ልቀርጻት አልቻልኩም። So ኤርፖርት ተቀብያን ነበር። እንግዲህ ለመጀመሪያ ጊዜ ማለት ይቻላል እንደዚህ ሴት ስቀበል፣ ከዚህ በፊት ወንድ ጓደኞቼን ተቀብዬ ማውቀው። አበባ ይዤ እንግዲህ እንደ ወጉ እንደ ደንቡ ተቀብያታለሁ። ደስ ብሎኛል። ስላከበርሽኝ፣ ለእኔ ትልቁ ቦታ ስለሰጠሽኝ፣ ለእኔ ልዩ ቦታ ስለሰጠሽኝ ደስ ብሎኛል። እኔም በእንክብካቤ ተቀብያታለሁ ብዬ አስቤያለሁ። እንግዲህ ሆቴል እዚህ አስይዤላታለሁ። ወደ ቤተሰቦቿም አሉ፣ ግን የተወሰነ ጊዜ አንድ 5 ቀን 10 ቀን እዚህ መቆየት ፈልጋለሁ ነው ያለችው። ምናልባት የምትይን አንዳንድ ነገር ካለ በይና ወደ ሆቴሉ ብንገባ።
እሺ፣ ያው በመጀመሪያ ስላገኘሁህ ደስ ብሎኛልና እንዲህ ደግሞ አክብረህ በእንክብካቤ ስለተቀበልከኝ፣ ይቀርብኛል አይቀርብኝም የሚለው ሀሳብ ይዞኝ ነበር እና የመጣሁት። ስለተቀበልከኝ በጣም ነው የማመሰግነው። ስላየውክ በጣም ደስ ብሎኛል። ሀገሬንም ስላየው በጣም ደስ ብሎኛል።
ውድ ተመልካቾች፣ እንግዲህ ዛሬ አንድ ተመልካቻችንን ለ3 ወር ለ4 ወር ስታወራን የነበረች አንድ ተመልካች ማለት ከባድ ነው። ከዚህ በፊትም ተመልካቾች እንደዚህ ተቀበሉንም ባይሉንም የሆነ አንዳንድ ነገር እኛን የሚጠይቁን ነገር አለ። ምናልባት ለነሱ ያንን ነገር አድርገን ላናቅ እንችላለን። ይቅርታ መጠየቅ ፈልጋለሁ። ግን ደግሞ ሜሪ እዚህ ጋር ስለ ሜሪ ብቻ እኔ እንጃ ቁጭ ብዬ በሰፊው የማወራው ነገር ይኖራል። ሻንጣሽን እንትን ብንለው ጥሩ ነው። እንግዲህ ምን ምን ይዘሽ እንደመጣሽ ራሱ አላውቅም። ይሄ ሁሉ ሻንጣ ያዥ አግዢኝ እንዳይወድቅ። ቆይ ቆይ ያዥ ቆይ። እዚህ የእኛም እቃ አለ። እንግዲህ እኔ በራሳችን መኪና ነው የተቀበልናት። እዚህ ውስጥ አንዳንድ እቃዎችም አሏት። አንዱ ሻንጣ okay፣ እዛ ውስጥ ነው። ሰው መጥራት አለብን። እስቲ ጥበቆቹን እንጥራና እንትን እንበል። እሺ፣ አንደኛው ይሄንን ይዘን ቆይ፣ ይሄን lock እናድርገውና ወደ reception ኑ ቦታ እኔ ልያዘው። እሺ ሜሪ፣ እንኳን ለሀገርሽ አበቃሽ።
አመሰግናለሁ።
እንዴት አገኘሻት ኢትዮጵያ?
በጣም ተለውጣለች። በጣም አምሮባታል እና በጣም ደስ ይላል።
እንግዲህ ውድ ተመልካቾች፣ እስቲ ወደ ሆቴል ውስጥ አልገባም። ምናልባት የሆቴሉ አሰራር የሆቴሉ ደንብ ይህንን ነገር ላይፈቅድ ስለማይችል ካሜራማን ከዚህ ያለውን ነገር ከታርግና እኔም ያለውን ነገር ተከታትዬ አሳውቃችኋለሁ። ይህንን ወደ reception ኑ፣ አንቺ reception ኑ ጋር ጠብቂኝ። ይህንን እንትን እንበልና ያንን ተመልሼ አመጣዋለሁ።
እንግዲህ ክቡራን ተመልካቾች፣ የጎጆ ሚዲያ ቤተሰቦች እንዴት ናችሁ? ለቡ መብራት ኃይል አካባቢ ነው የምንገኘው። አሁን እንግዶች አሉን። እንግዶቻችን እነማን ናቸው የሚለውን መጀመሪያ ራሳቸውን ያስተዋውቁና ዛሬ ለምን እዚህ እንደተገኘን እናጫውታችኋለን ማለት ነው።
እሺ፣ እኔ ሜሮን እባላለሁ። ከዛ እሷ ደግሞ ራሷን ታስተዋውቃለች፣ ግን እኔ ሜሪ ነኝ። ጋሽ አብዶ ስላገኘሁት ስለተባበሩኝ በጣም አመሰግናለሁ።
አቶ አብዶ አይበቃም?
እሺ፣ አቶ አብዶ።
እንዳልኳችሁ ለቡ መብራት ኃይል አካባቢ ነው የምንገኘው። ዛሬ እንግዶች አሉን ብያችኋለሁ። ሜሮን እና ጓደኛዋ ሄርሜላ ናቸው አጠገባችን የሚገኙት። ያው እኔን ከዚህ በፊት ጎጆ ሚዲያ ላይ አዲስ አይደለሁም፣ ታቁኛላችሁ። የጎጆ ሚዲያ ቤተሰብ ነኝ። ዛሬ እነሱ ለምን እንደመጡ የተወሰነ ነገር እንላችኋለን። ግን በዋናነት ዋናው የሚዲያው ባለቤት የሚዲያው host ሚኪ መገኘት አለበት ለዚህ ፕሮግራም እና በዋናነት እሱ ይመጣል። እሱም ያለውን ነገር ባለበት የምትሰሙ ይሆናል። ሜሮን ከለንደን ሀገር ነው የመጣችው። 2 ቀኗ ነው። ለረጅም ጊዜ ከኔ ጋር communicate ታደርግ ነበረ። የኔና የሜሮን communication almost ወደ 2 ወር አካባቢ የሆነው ነው። መረጃዎች ስንቀያየር ነበር፣ ስንለዋወጥ ነበር። ሜሪ በዋናነት አሁን የመጣችበት ትልቅ reason አላት፣ ምክንያት አላት። የረጅም ጊዜ ምኞቷን ህልሟን ለማሳካት ነው የመጣችው። ምንድን ነው የመጣችበት አላማ የሚለውንም እናያለን፣ አብረን እናያለን። ሄርሜላ የደስታዋ ተካፋይ ለመሆን ነው ዛሬ እዚህ የተገኘችው። ያው የረጅም ዓመት አብሮ አደጎች ናቸው። ሄርሜላ የምትይው ነገር አለ?
እሺ፣ አመሰግናለሁ እድሉን ስለሰጠኝ። እና እኔ የሜሪ የረጅም ጓደኛዋ፣ የረጅም ዓመት ጓደኛዋ ነኝ እና ዛሬ እዚህ ስለተገኘው በጣም ደስ ብሎኛል። ደስታዋ ደስታዬ ነው።
Okay፣ የሜሪ የደስታዋ ምንጭ ምን ይሆን የሚለውን እስኪ ሚኪን እንጠራውና በዋናነት ምን ምን ጉዳዮች ዛሬ እዚህ እንዳገናኙን ሶስታችንን፣ ሚኪንስ የፈለግንበት ምክንያት ምንድን ነው የሚለውን እናሳውቃችኋለን። ተከታተሉ።
ሚኪ መጥቷል። ሚኪ እንዴት ነህ? ሁሉ ሰላም? እንዴት ነህ? ምንም አይደለም። ቆይ እንነግርሃለን። ደህና ነህ አንተ?
ሚኪ ይባላል። ሜሪ ምን ትሰሪያለሽ እዚህ?
ሰላም በላት መጀመሪያ። ደህና ነህ? ሁሉ ሰላም?
ሰላም ነው።
እንዴት ነህ?
አለን።
ሁሉ መልካም?
እኔ እኮ አንተ ስጠራኝ ተቻኩዬ ነው የወጣው ራሱ ደረጃው።
አዎ።
ሜሪ በሰላም ነው? ምንድን ነው ችግር አለ እንዴ? አብዱ?
ምንም ችግር የለም።
ከሜሪ ጋር እንዴት ልትገናኝ ቻላችሁ?
እኔና ሜሪ ቆይ እንነግርሃለን። ትንሽ ተረጋጋ መጀመሪያ። ደረጃው ትንሽ አደከመ መሰለኝ።
ሰላም ነው? ማስክና ኮፍያ አድርጋችሁ ስትሉ አብዱ
አዎ ያው ለወትሮ እንደተለመደው አንድ ጉዳይ ነው የፈለግንህ።
ለሜሮን ጉዳይ ነው።
ይቅርታ አድርግልኝ ግን ለሜሮን ጉዳይ ነው የተገናኘ ነው።
ምንድን ነው ችግር?
ምንም ችግር በሰላም ነው።
በሰላም ነው አይደል? እኔ ደግሞ ማስክና ኮፍያ አድርግ ስትሉኝ የሆነ case የተፈጠረ ነው ይመስለኝ።
ምንም ችግር የለም። ሚኪ
አንዳንዴ እኛ ካሜራም ሳን
ምንም ችግር የለም። ምንም ችግር የለም። አሁን ስለደከመ ትንሽ ዘና relax እንድታደርግ ነው እንጂ እንነግርሃለን እኮ ያው ስለተገናኘን እንነግርሃለን። ያው ለቡ መብራት ነው የምንገኘው። አሁን የቀጠርንህ እዛ ነው። በቀጠርንህ ሰዓት ስለተገኘ በቅድሚያ እናመሰግናለን። ያው ከሜሪ ጋር ያው እንደምትተዋወቁ ብዙ ታሪካችሁን አጫውታኛለች። እኔና እሷም አንድ የተወሰነ ጊዜ ሆኖናል communicate ስናደርግ ያው ከአንተ ጋር ስንሰራ
ቤት ለመግዛት ትፈልገሽ ነው? እንግዲህ አብዱ DMC ሪል ስቴት ውስጥ የሽያጭ supervisor ነው። ቤት እየገዛሽ ከሆነ እኔ ደስ ይለኛል በአብዱ በኩል ይሄ ነገር በመሆኑ።
አዎ ያው ፕላኗም እሱ ነው። ግን እንዴት ነው የሚሆነው ምንድን ነው የሚሆነው የሚለውን እናያለን። ያው ሜሪና እኔ communication መረጃ ስንለዋወጥ አንድ 2 ወር ሆኖናል። መምጣቷንም አላወቅኩም ነበር። እኔ ቢሮ ሳገኛት ነው ትላንትና surprise ሆንኩ። ያው አልነገርንህም፣ ካሜራም አለ።
በሰላም ነው ካሜራ?
ካሜራው ያው አስፈላጊ ስለሆነ ነው ዛሬ የጠራንህን ምክንያት የጠራንህን ምክንያት
ምንም በማስመልከት ነው? ችግር እኔ ካሜራ ምናምን እኔ እንትን ነኝ ማለት ይሄ የማካብድ ሰው አይደለሁም። ለምን እኛ ሰውንም አንዳንዴ ያለ ፍቃዱ ተደብቀን ስለምንቀርጽ ችግር የለውም።
አዎ
እኔ ካሜራው ግን ምንድን ነው ሜሪ ምንድን ነው?
እኮ ተረጋጋና ከዛ በኋላ ያለውን ነገር እኛ እንነግርሃለን። መጀመሪያ አንተ ተረጋጋ።
እሺ ወደዛ ሄደን እናውራ ሚኪ አንዴ።
እሺ ይቻላል። ግን ግራ እያጋባችሁ ነው። ሰላም ነው አይደል?
ሰላም ነው፣ ሁሉ ሰላም። እንዳትጨናነቅ እንዳታስብ፣ relax አድርግ። በዋናነት ዛሬ የጠራንህ ምክንያት ሜሪ ላንተ announce ማድረግ የፈለገችው ነገር አለ። ስለሱ ነው፣ እንመጣበታለን። ግን አንተ relax አድርግ መጀመሪያ ከራሷ አንደበት እንድትሰማ ነው የፈለግኩት። እኔ በዋናነት እዚህ የተገኘሁበት ያው ትንሽ ቅድምም ጋሼ ብላኛለች፣ ጋሻ አብዱ ብላኛለች። እንደ ሽማግሌም ነው so እሷ ትነግርሃለች። አንተ ግን ዘና ፈታ በለው የምትሰማውም ነገር ምናምን ያው ስላልነገረች ለብቻችሁም ተገናኝታ ይህን ጉዳይ አሁን ለዚህ ለአራት ሆነን ስንነግርህ፣ ሶስት ሆነን ስንነግርህ አንተ እንደ አራተኛ ሆነ ሰው ሆነ ስትሰማ ምንም normal ነው። በቃ ከሷ ብቻ እንደሰማው consider አድርገህ ልትሰማው ይገባል። እኔ ያው በስራም በምንም እንተዋወቃለን፣ ያው ቤተሰብ ነን። ምንም ዘና ዘና ብላ እንድትሰማ ነው የምፈልገው። እስኪ ሜሪ ትንገርህ። ሜሪ።
እሺ። ያው ጋሽ አብዱ እንዳሉት ስለመጣክ መጀመሪያ ያው ቶሎ ቶሎ ተሯሩጠህ ስለመጣልኝ thank you። እና ያው ምንም የሚያስደነግጥ ነገር የለውም፣ ምንም የሚካበድ ነገር የለውም። እኛ ሶስታችን በደንብ አውርተንበታል። ያው ሄርሚዬ ታውቃታለህ፣ ትንሽ ትንሽ ነግሬሃለሁ ስለሷ። እሷን አማክሬያት ከዛ ደግሞ ወደ እሳቸው ሄጄ ከእሳቸው ጋር አውርቼ ምናምን ነው እንትን ያልኩት እና ምንም እንትን የሚባል ነገር የለም። የሆነ የሚያስደነግጥ ወይ እንትን የሚያስብል ነገር የለም።
ምንድን ነው እስኪ ንገሪኝ። እኔ እኮ ግራ አጋባሽ። ሄርሚንም አማክሬ ምናምን ስትይ ማለት ምንድን ነው? ቤት ገዛሽ ወይ ልታገቢ ነው? ምንድን ነው? እዚህ ቦታ እንግዲህ እኛ ለሰዎች ቤት እንትን ስንል ነው የምናውቀው፣ ማለት surprise ነው የሚደረገው። እና ምን እስኪ ንገሪኝ ሜሪ፣ ትንሽ ግራ እየተጋባሁ ነው።
አይ እነግርሃለሁ፣ ችግር የለውም። እና ያው ትንሽ ትንሽ ነገር እያልኩ ነበር። ያው ዋናውን ነገር አልነገርኩም። እስከ ዛሬም ስናወራ እያወራሁህ ነበረ፣ ግን ያው ዋናውን ጉዳይ አልነገርኩም። አሁን እንግዲህ ዛሬ እዚህ ቦታ ላይ ስጠራክ ባለፈው የሰራችሁትን ፕሮግራም አይቼ ነው contact ያደረግኳቸው እና በቃ አንተ የምትኖርበትን እና ደግሞ ታርፍበታለህ ብዬ ያሰብኩትን ቤት ገዝቼልሃለሁ ማለት ነው ላንተ። ምንም የሚያስደነግጥ ነገር የለውም። እኔ በጣም ደስ እያለኝ ነው። ታውቃለች እንዴት ይዣት እንደመጣው በጣም በቃ ልቤ በጣም እየመታ ነው ምናምን ነገር እና በጣም ደስ ብሎኛል እንደዚህ ማድረግ በመቻሌ። እንደዚህ ደግሞ ፊት ቆሜ ለማየት ነው። እዛም ሆነሽ ማድረግ ትችያለሽ ሲሉኝ ነበረ ጋሻ ብሎ እና እኔ ግን መጥቼ አንተን እያየው ነው ማድረግ የፈለግኩት። ሄርሚንም ስላት ነበረና በጣም ደስ ብሎኝ ነው ያደረግኩት እና ለዚህ ለመብቃቴም ደግሞ በጣም ደስ ብሎኛል። በቃ ያለው ነገር ይሄ ነው። ሌላ ምንም የሚካበር ነገር የለውም ማለት ነው።
Congratulations ሚኪ።
እየቀለድሽ ነው?
ቆይ ሚኪ፣
አብዱ እስቲ እኔ ስልኩን ልቀበልና ይሄ ነው፣ ሌላ የለም፣ ሌላ ጉዳይ የለም።
ሌላ ነገር የለም። በቃ ይሄ ነው።
ከምን ጉዳይ ላይ እንደተነሳው ነግሬሻለሁ አይደለ? ሰሞኑን አንድ እህታችን ጠፍታለች ተብላ 7 ቀን አልፏት እሷን በማፈላለግ ላይ ነን። ትልቅ ስራ እየሰራን ያለ ነው። በእርግጥ አንቺ አይደለም ሽሜ ጠራሽኝ፣ ጥፋቱም ሊሆን የሚችለው የአብዱ ነው። ማለት አሁን የመጣውበት ነገር እንዳሰብኩት ካልሆነ ማለት ነው። አብዱ አንተን የጠራኸኝ አንተን አክብሬ ነው የመጣሁት። ምክንያቱም ሜሮን ቀንም ደውላልኝ ነበር፣ ዛሬ አይመቸኝም ብያት ነበር። እንደውም በዚህ አጋጣሚ መጀመሪያም ሳያችሁ የደነገጥኩት ለዛ ነበር። እሷን አልችልም ብዬ እዚህ ደግሞ እንትን ስል እንዲህ አንድ ላይ እንደተገናኛችሁ እኔ አሁን ስልኩን እንዴት አገኘሽ ምናምን ማለት አልችልም። ምክንያቱም የአብዱ ስልክ ቪዲዮ ላይ አለ። ግን እስቲ አሁን ለዚህ ነው የመጣሽ ወይስ ሌላ እንትን አለ ሜሪ?
ሌላ ምንም ነገር የለውም። ያው እንግዲህ የመጣሁበት ምክንያት ይሄ ነው። ከለንደን ድረስ ራሱ የመጣሁት አንደኛ ይሄ ነው ጉዳይ። ምነው ሚኪ ደበረ ማለት በአንዴ ተቀያየርክብኝ።
አንዴ ላስረዳ። ያው ይኸውልህ በጉዳዩ ላይ እኔ involve እንዳደርግ የተፈለገበት ዋናው ምክንያት ይሄ ነው። ሜሪ ይሄንን ስጦታ ለአንተ ስታበረክትልህ ፍቅሯንና ውዴታዋንም በዛው ልትገልጽልህ እንደፈለገች ነው ለእኔ ነገረችኝ። ያው እና ለዛ ነው ዋናው point። እሷ ወደዚህ ረጅም ዓመት ቆይታ ነው የመጣችው። ደስ ሊልህ ነው የሚገባው ሚኪ። እስካሁን ለብዙ ሰዎች አንተ ይሄን ነገር ስታደርግ ነበር። አሁን ደግሞ አንተ የምትካስበት ጊዜ ነው። ሁሌ ለሰው ኃይል እያሰባሰብክ ስጦታዎችን ስትሰጥ ነው እኛም የምናውቅህ። እኛም ከምንረዳቸው ሰዎች ውጪ አንተም ደግሞ ሰዎችን እያፈላለክ ስፖንሰር እያፈላለክ ብዙ ሰዎችን ለመርዳት ሞክራል። ስለዚህ ያንን ጥሩነትህን በጎነትህን አይታ እሷም ደግሞ ለአንተ repay ለማድረግ fan ኦችህን ተመልካቾችህን ወክላ ነው እዚህ የተገኘችውና ያው ብትቀበላት ደስ ይለኛል።
ቆይ ማለት እያላችሁ ያላችሁት ነገር እኔ ከዚህ በፊት ልዩ ስጦታ አጋጥሞኝ ያውቃል። ግን በተመልካች ደረጃ ማለት ያው አንቺ እንግዲህ ተመልካች ብቻ ሳትሆኚ እንግዲህ እንዴት ልበላ አብዱ ያው ተመልካች ብላት ይከፋታል ይቺ ልጅ በሌላ ነገር ነው ነገሩ የምታይብኝ። ግን ምናልባት አሁን እያላችሁ ያላችሁት ነገር ቤት ከዲኤምሲ ሪል ስቴት ነው አይደል ያልከኝ? ከዲኤምሲ ሪል ስቴት ቤት እያልከኝ ከሆነ እሱ የማያስኬድ ሀሳብ ነው። በምንም ታምር ሊሆን የማይችል ሀሳብ ነው አብዱ። ምክንያቱም ምናልባት ከዚህ በፊት በስፖንሰርም በተለያየ ነገርም በተለያየ ምክንያትም እንትን ተብዬ አውቃለሁ። እኔ አልዋሽህም፣ ውጭ ሀገር አረብ ሀገርም አውሮፓም አሜሪካም የሚኖሩ ብዙ እህት ወንድሞቼ ተከታታዮቼ አሉ። ብዙ ነገር እናርግልህ ከማለት ደረጃም ደርሰዋል አብዱ። እነሱ ግን እዛ ኑሮን ለማሸነፍ ህይወታቸውን ለማቅናት ሄደው ለኔ 5 ሳንቲምም እንዲሰጡኝ አልፈልግም። ይሄን ነገር ደግሞ በመጥፎ ሳይሆን አብዱ፣ በመጥፎ ሳይሆን እዛ በችግር በጥንካሬ እየሰሩ እኔ እነሱን አንድ ብር እንኳን መቀበል ለኔ ይከብደኛል አብዱ፣ ይከብደኛል። ግን እንዳልመካ ይሄ ነገር እውነት ነው እያላችሁ ያላችሁት ነገር አብዱ
እውነት ነው። ሁሉም ነገር ይኸውልህ፣ ሁሉም ነገር discuss እናደርገዋለን። የምታውቀው ነው procedure ኡ፣ ለአንተ አይደለም አዲስ አይደለም ለአንተ። ቢሮም ሄደን ያሉትን ነገሮች ታያለህ። ያው እኛ site ላይ ነው እዚሁ ከዚህም በፊት ደንበኞችን surprise ስናደርግ የነበረበት site ላይ የባለፈውን ቪዲዮ አይታ ነው እኮ communicate ያደረገችኝ እና በዋናነት እሷ እያለችኝ የነበረው ይሄ ልጅ ለብዙ ሰዎች ሲያስተባብር አየዋለሁ፣ ለብዙ ሰዎች ቤት እንዲገዛ ምክንያት ሲሆን አየዋለሁ እና አሁን ደግሞ እኔ ይሄንን ለሰዎች ሲያደርግ የነበረውን ነገር ለሱ ላደርግለት ፈልጋለሁ ነው ያለችው። So እዚህኛው site ላይ ባለ ሁለት መኝታ 143 ካሬ ለቤተሰብ የሚሆን ቤት ነው መርጣ የገዛችው። ይሄንን ነው ያሳካችሁ።
እኮ እኔ አሁን ያልገባኝ ነገር ቤቱ ለማን ነው ሜሪ? እኔ እኮ ቤቱ ለማን ነው አሁን?
ቤቱ ለእናንተ ነው፣ አንተና እሷ።
እኛ እነማን ነው? እየቀለዳችሁ ነው?
ማለት እኔ እኮ ለምንድን ነው እንደዚህ እየሆነ ያለው ግራ እየገባኝ ነው። ማለት ለምንድን ነው እንደዚህ እየሆንክ ያለኸው? ማለት ማመን ከብዶክ ነው ወይስ ምንድን ነው ችግሩ?
አይ ሊሆን አይችልም።
ሊሆን አይችልም ማለት እቺ ልጅ ብታረግልህ ለአንተ ምንድነው ችግሩ?
ይቅርታ እኔ እንጃ የሆነ እየነዘረኝ ነው፣ ግራ መጋባ አይደለም። ሜሮን የምርሽን ነው?
ማለት ስማኝ ስማኝ፣ ቆይ በደንብ ስማኝ።
እየቀለድሽ
በቃ ያደረኩት ለአንተ ነው አይደል? በቃ ማለት ማድረግ ፈልጌ ነው ያደረኩት። ነግሬሃለሁ። በቃ ምን ማለት ነው?
እኮ ለምን እንዴ?
ለምን ማለት ማድረግ ፈልጌ ነው።
No አንቺ እኮ ውጪ ሀገር የሄድሽው የአንቺን ህይወትና የቤተሰብሽን ህይወት ለመቀየር እንዲሁም ደግሞ ወደፊት የሚጠብቅሽ ህይወት ጥሩ ህይወት እንዲሆን ነው እንጂ እኔ አብዱ እኔ 3-4 ወር በቴሌግራም በዋትስአፕ በኢንስታግራም አውርታኛለች። በጣም የምትገርም ልጅ ነች። የምትገርም ሰው ነች። በጣም ሰው ታበረታታለች። እኔ እዛ ለንደን ሆና እንግዲህ ከኔ 10 እጥፍ የተሻለ ገቢ የምታገኝ ወጣት ልጅ ናት። መገመት አይከብድም። ግን ደግሞ ስራዋን ጊዜዋን መስዋዕት አድርጋ እኔን ታወራኝ ነበር። እኔ እንደውም አልፎ አልፎ ነበር ምገባው። ያው እኛ ስራ መደራረብም አብዱ ያለውን ነገር ተመልካቾችም አንዳንዴ ሚኪ የምናገኝበት መንገድ text ቶሎ አትመልስም ይላሉ። ወድጄም አይደለም አብዱ፣ ስራ ያለው ነገር አንዳንዴ በሌሊትም የሚሰራ ነገር አለ። ግዴታ ከሁሉንም ነገር ላንቀርጽ እንችላለን እንጂ አንዳንድ ሁኔታዎች አሉ። ግን አብዱ አሁን እሷ እያለችው ከሆነ እያለችው ያለው ነገር እውነት ከሆነ የማይሆን ነገር ፈጽሞ የማይሆን ነገር ነው። እኔ ከተመልካቼ አንዴ የተላከልኝ እቃ ነበር፣ አልተቀበልኩም። አብዱ እኔ በምንም ተአምር ከነሱ እንዲጎል አልፈልግም። እኔን support እያደረጉ በስደት ሆነው እኔን እያበረታቱ እኔ ከነሱ ምን አፍ አለኝ ምን ሞራል አለኝና ነው የምቀበለው?
ሚኪ ይኸውልህ፣ እኔ እዚህ ጋር የተገኘሁበት ምክንያት ያው ይሄንን ለብቻዋ እኮ ትነግርህ ነበረ፣ ለቢሮም ይዛህ ልትመጣ ትችል ነበረ። በዋናነት እኔና ያንተን ያለንን ቅርበት ከግንዛቤ አስገብታ ነው ጉዳዩን ወደ እኔ አምጥተው አንድ ላይ ሆነን እኔ ባለሁበት ልትነግርህ የፈለገችው። So ልታምን የሚገባህ ነገር ነው። በዋናነት ያደረገችበት motive ብዙ motive ኦች ሊኖሯት ይችላሉ። ከዚህ በፊት አንተ ለሰዎች ስታደርግ የነበረውን ነገር ነው ለአንተ ያደረገችልህ። ያው ስጦታ ደግሞ እምቢ አይባልም ሚኪ፣ ግድ የለህም።
አይ ይኸውልህ፣ ቆይ አንዴ ይቅርታ፣ ሄርሜላ ነው አይደለ ስምሽን ያልሽኝ?
ሲጀምር ደስተኛ
በጣም ይቅርታ ሜሪዬ፣ በጣም አመሰግናለሁ። በእውነት ምን እንደምልሽ አላቅም። እኔ አሁንም ቢሆን ለአንቺ ትልቅ አክብሮት ነው ያለኝ፣ አከብርሻለሁ። ግን እኔ ይሄን ነገር ስጦታ ነው እያልሽ እያቀረብሽ ያለሽውን ነገር እኔ በፍጹም ልቀበለው አልችልም። ብዙ ለፍተሻል፣ ብዙ ነገር አድርገሽ አልመለስም ብለሽ ነው አይደል የመጣሽው እዚህ ሀገር። ስለዚህ እዚህ ደግሞ የሚጠብቅሽ ትልቅ ህይወት አለ። ምናልባት እኔን እንደ አንድ ተመልካች ልታደንቂ፣ ልትወጂኝ፣ ስራዎችን ልትወጂ፣ ልታበረታቺ ትችያለሽ። ያው ከዚህ በፊትም 3-4 ወር ሳታክቺ ሳሰለቺ ለኔ ጥሩ ድጋፍ፣ ጥሩ ነገር፣ ጥሩ energy ስትሰጪ ነበር። በጣም አመሰግናለሁ። ምናልባት እኔ ስጦታ መስጠት ካለብኝ የሆነ ነገር ማድረግ ካለብኝ እኔ ነኝ እንጂ እኔ ይህንን መቀበል አልችልም። ምክንያቱም እዚህ ስራ ላይ ከዚህ በፊት እኔ አብዱ 50 ሺህ ብር 100 ሺህ ብር እስከ መላክ ደረጃ ደርሷል። እኔ አብዱ ከተመልካቹ ይከብደኛል። እኔ አንዲት እህታችን አለች፣ ስሟን መጥቀስ ስለማልፈልግ ነው።
ምን ማለት ነው ሚኪ? ምን እያልከኝ ነው? ምን እያልክ ነው እንዴ? ይሄ ሁሉ እያደረኩ እኮ ያለሁት ለአንተ ነው።
ሜሪ
ከለንደን ድረስ እኮ ሁሉን ነገር ትቼ የመጣሁት ለአንተ ብዬ ነው። ምን ማለት ነው እንደዚህ አልቀበልም ማለት ምን ማለት ነው? እየገባኝ አይደለም።
ሚኪ እኛንም ባታሳፍረን ጥሩ ነው።
ኧረ የሆነ ነገር በሉት።
ቆይ ቆይ ሜሪ፣ ቆይ ቆይ፣ እኔ አናግረዋለሁ።
ለምንድን ነው ማለት ምን ማለት ነው? ለአንተ አይደል እንደዚህ ድረስ የመጣሁት?
ሜሪ ቆይ ተረጋጊ።
እዚህ
ተረጋጊ
ሚኪ ሚኪ
ድረስ የመጣሁት ለእሱ አይደል እንዴ? ምን ማለት ነው?
እኮ እሺ፣ ተረጋጊና አስረጂው ያለውን ነገር። አንቺ እንኳን መጀመሪያ ተረጋጊ።
ሜሮን ቆይ አንዴ ተረጋጊ። እኔ ላናግረው ሚኪን። ሚኪ ምን ሆነህ ነው?
እንዴት ነው የምረጋጋው?
ሚኪ ይኸውልህ ያንን ሁሉ
አንተ ለምንድን ነው ተረጋግተህ ነገሩን
ማለት ነው ሲጀምር
ምን ሆነህ ነው ሚኪ? እንደዚህማ አይባልም፣ በጣም ያሳፍራል።
እኔም እኮ በጣም ግራ እየገባኝ ነው።
ሩቅ መንገድ ነው ተጉዛ የመጣችው ይቺ ልጅ።
ማለት ለምንድን ነው
ሚኪ ልትረዳት ይገባል።
አውቃለሁ።
ሩቅ
No
እኔ እዚህ እኔን የምታከብረኝ ከሆነ ሚኪ ስማኝ፣ እኔን የምታከብረኝ ከሆነ ይሄን ነገር መቀበል
መንገዱን ነው እንዴ? ማነች እንደዚህ የምታደርገው? የትኛዋ ሴት ነች እንደዚህ የምታደርገው?
እኮ ንገሩልኝ።
ይኖርብሃል።
ምን ማለት ነው?
አይደለም
አልቀበልሽም ማለት ምን ማለት ነው?
ተመልካቾችንም ማክበር አለብህ።
ሲጀምር
እኔ ይኸውላችሁ፣
እኔ እኮ ሲጀመር መጀመሪያም ታውቆኝ ነበረ እየነገርኩሽ ነበር።
ሁሉም ለአንተ ቢያደርጉልህ የሚሰማቸው ስሜት ሊሆን እኮ ይችላል ሚኪ።
ሄርሜ ንገሪው፣ የሆነ ነገር በይው። እንዴ ምን ማለት ነው?
እርግጠኛ ነሽ ወይ እኮ ብዬ ጠይቄሽ ነበረ።
እኮ እርግጠኛ ሆኜ እኮ ነው እያደረኩ ያለሁት አይደል?
እርግጠኛ ብትሆኝማ እንደዚህ አይልም ነበር አይደል እንዴ? እሱ የሚመልሰው መልስ እየሰማሽው ነው።
ማለት ሲጀምር
ሚኪ ይኸውልህ፣ እኔን ስማኝ፣ ይኸውልህ ይቺ ልጅ ከኔ ጋር communicate አድርጋ ወደዚህ ስትመጣ ችግር የለም እኔ solve አደርገዋለሁ ብዬ ቃል ገብቼላታለሁ። እና አሁን የጠራውህም እንደምትመጣም እንደማታሳፍረኝም እኔ ሙሉ ለሙሉ እርግጠኛ ነበርኩ። ይሄን ነገር accept ማድረግ አለብህ ሚኪ። ግድ የለም ለእኔ ስትልም ቢሆን accept ማድረግ አለብህ።
ሲጀመር ማስረዳት ራሱ አይጠበቅብንም ማለት ማሰብ አለብን።
ስጦታም ቢባላል እንዴ ሚኪ?
አይ ስጦታም አይነት አለው፣ ስጦታም አይነት አለው።
ስጦታም ቢባልም
ግን ማለት አሁን እኔ ሰዓት ሽቶ ምናምን ተሰጥቶኝ ያውቃል አብዱ። በቃ አንዳንዴ ደግሞ ወይ የሆነ 5,000 ብር በፖስታ አድርገው ምናምን አንዳንዴ የልብ ጓደኞች ግን ቤት ይከብዳል።
በጣም እድለኛ ነህ እንደውም አንተ፣ እኔ ልንገርህ ማለት ነው።
ቤት ይከብዳል። አብዱ
ሲጀመር
ምንም የሚከብድ ነገር የለውም ሚኪ። የከፈለችውን ብር ከዚህም በፊት ታውቀዋለህ አንተ የእኛም ቤት ምን ያህል ቤቶቻችን affordable እንደሆኑ ታውቃለህ።
ማነው እንደዚህ የሚያደርገው? ማንም እኮ እንደዚህ አያደርግም። ለዛውም ከዛ
በ8% 1 ሚሊዮን ብር ቅድሚያ ክፍያ ከፍላ ቀሪውን ክፍያ ራስህ እየሰራ እንድትከፍል ነው እድሉን እኛም ተረድተናት ያመቻቸንላት። በ8% ቅድሚያ ክፍያ ነው። ቅድሚያ ክፍያውን 1 ሚሊዮን ብር ብቻ ከፍላ ነው የገዛችልህ። ቀሪውን ክፍያ በጊዜ ሂደት ቤቱን እስክትረከብ የምትከፍለው ነው። ከ60% በላይ ከግማሽ በላይ የሚሆነውን ደግሞ በባንክ ነው የምትከፍለው ቤቱን እያከራየ።
አውቀዋለሁ እኮ አንድ ላይም የሰራነው ነገር አለ አብዱ። ከዚህ በፊትም DMC ሪል ስቴት ውስጥ በ8% ቅድመ ክፍያ ብቻ በቀላሉ የቤት ባለቤት መሆን እንደሚቻል አይተነዋል። ለብዙ ሰዎችም ደርሰናል አይደለ?
አዎ
ለብዙ ሰዎች ማለት እንደዚህ አንድ አራ አንድ ሁለት ሶስት አራት ብለን ከዛም በላይ ልንጠራቸው እንችላለን። ቀልድ አይደለም፣ ለኛ ብዙ ነው። አንድ ሰው ራሱ ለኛ ዋጋ አለው። ግን ደግሞ እኔ እንጃ እዚህ ማሳፈር ሳይሆን አብዱ
ልታሳፍራት አይገባም ሚኪ። ይኸውልህ በባንክም ነው የሚከፈለው። ምንም ስለዚህ ጉዳይ አሁን እኔ አላምንም ምናምን የሚያስብል ነገር የለውም።
ሲጀምር እኮ እኔ ገንዘብ አላጣውም ማለት በቃ ሰርቼው ነው።
የምታውቀው ጉዳይ ነው።
ለምንድን ነው እንትን የማትለኝ? ለምንድን ነው የማትረዳኝ?
ሜሪ ቆይ እኔ ላናግረው።
ሲጀምር ለምንድን ነው አልቀበልሽም የምትለኝ?
አንቺ ተረጋጊ ደግሞ
ሜሪ እኛ ቆይ አንቺ ይህን ሁሉ ካደረግሽ በኋላ ቆይ ትንሽ
እኔ አስተካክላለሁ ብለኸኝ ነበር እኮ አብዱ። ይኸውልህ ማለት ግርግር እየፈጠርኩ
ግርግር እየፈጠርን
ሚኪ ይኸውልህ ሚኪ ቆይ እኔ ለማስረዳት እሞክራለሁ።
መክፈል አላቃተኝም ማለት አስተካክላለሁ ብለኸኝ አልነበር እንዴ? ምንድን ነው? ቆይ ልቀቀኝ።
ሜሮን ተረጋጊ፣ አንቺ ተረጋጊ።
መጀመሪያም ተናግሬ ነበር እኔ
ይቺ ልጅ ያንን ሁሉ መንገድ ከመጣች በኋላ ሚኪ በጣም አስቸጋሪ situation ነው የሚፈጠረው።
ሲጀምር ለምንድን ነው አልቀበልም የሚለኝ? ለምን አስተካክላለሁ አላልከኝም ነበር?
ሚኪ ልትቀበላት ይገባል፣ ግዴታ ነው።
ምን ማለት ነው?
በጣም ከባድ ስሜት ውስጥ ነው የምትገባው ይቺ ልጅ።
አልቀበልም ማለት ልታስገድጂው ትችያለሽ ማለት ነው። ወይ ልታስገድጂው ትችያለሽ።
ይሄን ሁሉ መንገድ የመጣችው እኮ ይሄንን surprise ለአንተ ለማድረስ ብላ ነው።
እሺ አብዱ እንደማመጥ። ቆይ አንዴ፣ ቆይ አንዴ እንደማመጥ አብዱ እንደማመጥ። ቆይ እሺ አንዴ ልቀቂያት። እሺ ቆይ ልቀቂያት። እሺ ወይ ቆይ እሺ አንዴ።
ስማኝ ስማኝ፣ ለምንድን ነው አልቀበልም የምትለኝ?
እሺ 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 ተረጋጉ።
ለምንድን ነው አልቀበልም? ለምን?
ሰው እያየን ነው፣ ሰው እያየን ነው።
ይሄ ነው ይሄ ነው ይሄን
ቆይ እሺ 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 ተረጋጉ።
አትለማመጪው። ለምን አትለማመጪው?
ሚኪ ይኸውልህ አንተ ስትቀበላት ነው
ሄርሚ ተይኝ፣ በእናትሽ
ማንም እኮ እንደዚህ አያደርግም።
ልትረጋጋ የምትችለው።
እሺ
ሄርሚ ተይኝ፣ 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 በቃ
ለምንድን ነው የምትተውሽው?
እኔ እኮ ግራ
በቃ ተይኝ፣ ተይኝ። ለምንድን ነው የማትሰሚኝ? ለምንድን ነው የማትሰሚኝ?
አልፈልግም እያልሽ እኮ ነው አይደል እንዴ?
በቃ አታውሪኝ፣ አልፈልግም። በቃ እንደዚህ አይነት ነገር መስማት አልፈልግም፣ አልፈልግም።
ሜሮን ቆይ ቀስ እያደረግን እናግባባዋለን።
እስቲ ተረጋጉ።
እሱንም ትንሽ ተረጋጊ። ሄርሜላ አረጋጊያት።
እንዴ ላረጋጋት እየሰማህ
አንቺ ለምን ቅድሚያ ክፍያውን አትክፈይ ብዬሽ ነበረ ለምን ትያታለሽ?
ለሱ ብዬ እኮ ነው እዚህ ድረስ የመጣሁት አይደል? በዚህ case እኮ ነው የመጣሁት።
ቆይ ቀስ እያደረግሽ አረጋጊያት።
እንዴ ነግሬያት ነበረ። ታዲያ እየሰማህ አይደል እንዴ የሚለውን ነገር እንደውም እኮ ደስተኛ ነበር መሆን የነበረበት አይደል እንዴ?
ምን ያህል ሊሰማት እንደሚችል ተረጂ። አንቺም ቅድሚያ ክፍያውን አትክፈይ ብዬሽ ነበር ስትያት በዚህ ሰዓት ምን እንደሚሰማት ማሰብ አለብሽ።
እሱ
ይቺ ልጅ ያንን ሁሉ መንገድ ይሄን ስጦታ ለሱ ለማድረስ ብላ ነው የመጣችው።
እኮ ደስተኛ መሆን ነበረበት እሱ። ምላሹ ምንድን ነው?
ሚኪ ይሄን ጉዳይ ግዴታ accept ማድረግ አለብህ።
እየሰማከው ነው አይደለ?
ተረዳኸኝ አይደል?
አንተ እኮ ጭንቅላት ቢኖርህ
መቀበል አለብህ በቃ።
ምንም እኮ ለመስማት እራሱ ፈቃደኛ እየሆንክ አይደለም እኮ።
ማገናዘብ አለብህ። ከየት ድረስ ነው እሷ የመጣችው?
እሺ እሺ ተረጋጉ። እሺ እናውራ፣ ተረጋጉ፣ እናውራ። ምንድን ነው ሀሳባችሁ?
ሲጀመር ማለት ነው አትለማመጪ። በቃ ነግሬሻለሁ። መጀመሪያውንም እርግጠኛ ነሽ በሱ ብዬ ነግሬሻለሁ። አልሰማሽኝ አንቺ ነሽ።
ምንድን ነው እያልሽኝ? ምንም እየገባሽኝ አይደለም። ሄርሚ በእናትሽ ተይኝ፣ ተይኝ፣ በቃ ለራሴ ተጨንቄያለሁ።
ሚለውን እየሰማሽው አይደል እንዴ? ሚለውን
ሜሮ
በቃ
እየሰማሽው
ከዚህ እንውጣ።
አታስጨንቂኝ፣ አልፈልግም። በቃ
ነይ እኔና አንቺ ቆይ ከዚህ እንውጣ፣ ከዚህ እንውጣ።
ምንም ከዚህ አትወጣም።
ቆይ እሺ አንዴ አንዴ ሄርሜላ አንዴ ላውራት ላውራት።
እሱ ያረጋጋ ጥሩ አይመስልም?
እሺ እሺ ተረጋጉ። ሜሮ ምንድን ነው ሜሮ ሰላም አይደለሽም?
ለምንድን ነው የማትሰማኝ? ቆይ እየሰማኸኝ እኮ አይደለም።
ሰላም አይደለሽም?
ምንም ለምንድን ነው የማትረዳኝ?
እሺ አሁን ከዚህ እንሂድና ማለት ነው
የትም አንሄድም።
ካሜራም እኔንም መጥራታቸው አስፈላጊ አልነበረም። ሁሉንም ነገር በስልክ መጨረስ የምንችለው ነገር ነበር። እሺ አሁን እንውጣና ምንም ይሄ የተጀመረ ህንፃ ምንም ምቾት እየሰጠኝ አይደለም።
ሲጀምር እኮ እየሰማኸኝ አይደለም ያለው። ለምንድን ነው የማትረዳኝ? ለምንድን ነው የማትሰማኝ?
ሜሮ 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 ሜሮ፣ ኧረ ሜሮን
ሜሮን
አንተ ነህ እንደዚህ ያደረካት። በአንተ ምክንያት ነው፣ በአንተ ምክንያት ነው።
ልቀቂኝ፣ ልቀቂኝ።
ጓደኛዬ ሜሪ፣
ሜሮን
አይ ቀና አድርጊያት፣ ቀና አድርጊያት፣ ቀና አድርጊያት።
ሜሪ ጓደኛዬ፣ ዞር በሉ ንፋስ ስጣት።
ሜሮን ሜሮን፣
እኔ እኮ ሲጀመር መጀመሪያ ነው ተናግሬያለሁ፣ ነግሬሽ ነበረ። ዞር በል አትንካት።
ኧረ ተይው ልጁን። አሁን እሷን ብናተርፍ
ዞር በል አልኩህ እኮ፣ ዞር በል በቃ ዞር በል አትንካት።
ቆይ አንዴ ዞር በይ አንዴ። እንዴ ራሷን ስታለች።
በቃ ዞር በል።
ምን ሆነሽ ነው? ያምሻል እንዴ?
ኧረ እሷን እንዴ ምን ሆነሻል አንቺ?
ቀና አድርጋት። እሺ አብዱ
ለምን ይነካታል ታዲያ? በሱ ምክንያት እኮ ነው አይደል እንደዚህ የሆነችው።
እኮ ቢሆንም አሁን እሷን ማትረፍ አይቀድም።
ሜሪ ጓደኛዬ ሜሪ
ሜሪ ተነሺ፣ ሜሪ ሜሪ
አጥፋ አጥፋ አጥፋ። እስቲ አብዱ ጠጋ አድርጓት፣ ያዟት።
ሜሮን አይዞሽ። ሄርሜላ ደህና ነች አሁን? ሚኪ ደህና ነህ አንተስ? አትደንግጥ በቃ ምንም
ሲጀመር እኮ ደህና ሆኖ አልሆነም። እኔ ምን አገባኝ?
አትደንግጥ፣ ምንም ማለት አይደለም። በቃ አይ ቆይ ሄርሜላ ደንግጧል፣ ደንግጧል እሱም።
ምንም ቆይ ምንም አልደነገጠም። አውቆ እያስመሰለ ነው።
ይኸውልሽ ያለውን ነገር surprise እንደ ቀልድ ሰው ላይቀበል ይችላል። እኔ እኮ ይህንን ነገር expect አላደረግኩም እንጂ ያው ሊፈጠር ይችላል፣ ሊፈጠር ይችላል፣ happen ሊያደርግ ይችላል። ሚኪም አሁን
የማይተዋወቁ አይደለም እኮ ይተዋወቃሉ አይደለ?
ሚኪም ቆይ ሄርሜላ እሷን ብቻ
ባታውቀው ወይም ባያውቃት ሴት ብትሆን እሺ ችግር የለውም።
አንቺም ስሜታዊ አትሁኚ፣ እሷንም የበለጠ ይጎዳታል ያንቺ ስሜት።
እኔ ሲጀመር ነግሬያት ነበረ።
አሁን ጓደኛሽ
እርግጠኛ ነበርሽ ወይ ብያት ነበረ።
እኔ የተፈጠረው ችግሩ ምን እንደሆነ አይተናል። በቃ አሁን ስጦታዋን ተቀበላት፣ አንተ
አብዱ ይቅርታ፣ እኔ
አቶ አብዱ፣
ስጦታዋን ተቀበላት።
ይዛችኋት ውረዱ። እኔ እታች ልጠብቃችሁ፣ ንፋስ ይንካኝ።
አቶ አብዱ፣ አቶ አብዱ፣ ሲጀመር በቃ ምንም ማስተባበያ ምንም አያስፈልግም፣ መለማመጥም አያስፈልግም። እንደፈለገ መሆን ይችላል፣ መብቱ ነው።
እኔ እሱን አወራዋለሁ፣ አረጋጋዋለሁ። አንቺ ብቻ እሷን አረጋጊያት፣ ተንከባከቢያት።
ምንም ማረጋጋት አያስፈልግም።
እኔ እሱን አወራዋለሁ። አሁንም ተስፋ አለን። ሚኪ ይህን ጉዳይ ሳይቀበለን ዛሬ የትም አንሄድም። እሷም እንደዚህ ሆና እኔ ኃላፊነት እወስዳለሁ ብያለሁ። እኔ አናግረዋለሁ። እሱን አረጋጊያት፣
እኔ ግን ብዙ እንዳታስጨንቀው በቃ አልፈልግም ካለ
አረጋጊያት አንቺ እሷን።
እኔ እሷን አረጋጋታለሁ፣ ግን እሱ ብዙ እንትን አለ።
መጣሁ። ያው ወደ ቢሮ ተመልሰናል። እንግዲህ ሚኪም ተረጋግቷል። አሁን ያሉትን ነገሮች ደግሞ ቀሪዎቹን ነገሮች በምን አይነት ሁኔታ ቤቱንም እንደመረጥንለት ቀሪዎቹን ነገሮች እናያለን። ያው ለሌሎችም እንግዲህ ተመልካቾቻችን discount ኦች፣ ተጨማሪ discount ኦችን ባለፈው ለ20 ቤቶች ብለን ያወጣነው discount ነበር። በዛ ፓኬጅ ራሱ ሚኪ ተስተናግዷል ማለት ነው። ድጋሚ ደግሞ በ20ው ቤቶች ኮታ ያስተናገድናቸው ደንበኞች ስላጠናቀቅን ቦርዱን አስፈቅደን ለተጨማሪ 10 ደንበኞች ያመቻቸነውም እድል ይኖራል ማለት ነው። በዋናነት ግን የሚኪን ጉዳይ ነው ዛሬ discuss የምናደርገው። ያው ቅድም እንዳልኩ ባለ ሁለት መኝታ ነው፣ 143.8 ካሬ፣ ተጨማሪ የሰራተኛ መኝታ ከነመታጠቢያው store laundry ያለው ቤት ነው። የእሱን እንግዲህ አሁን በዚህ በአዲሱ ፓኬጅ ስንት ነበር ዋጋው፣ discount ኡ ተደርጎ ስንት ሆነ የሚለውን እናያለን። ቅድሚያ ክፍያ የተከፈለውንም amount እናያለን ማለት ነው። ምን ያህል ሜሪ contribute እንዳደረገች እዚህ ግዢ ላይ በዛው ታውቃለህ አንተም ማለት ነው። ስለዚህ እንስራው ሂሳቡን። ሚኪ እንግዲህ አንተ ቤተሰብም ስለሆንክ በደንብ የተሻለ discount ነው ለአንተ ለመስጠት የሞከርነው። ወደ 19 ሺህ ብር በካሬ ሜትር የሚሆን discount ነው ያደረግንልህ። በጣም ብዙ ብር ነው። ወደ 19 ሺህ ብር discount ማለት በካሬ 88,246 ብር አድርገንልሃል። 107 ሺህ ብር የምንሸጠውን ባለፈው የተናገርነው discount ማለት ነው። እሱን ለ10 ደንበኞች ያስቀጥለናል። 143.5 አጠቃላይ የቤቱ ዋጋ 12,663,301 ብር ነው። በፊት ይሄ ቤት ሲሸጥ የነበረው በካሬ 107,246 ነው። 143.5 ካሬ ወደ 2,726,000 ብር ነው በዚህ discount package የምታገኙት ማለት ነው። በካሬ 19,000 ብር ነው እንዳልኩ የምታገኙት።
ይህ ማለት ዋጋ ከመቀነሱ በፊት አጠቃላይ ስንት ብር ነበር?
በፊት ይሄን ቤት እየሸጥን የነበረው አሁን ላንተ ያደረግንልህ discount እንዳልኩ 2,726,000 ነው። እዚህ ጋር note ልጻፍልህ፣ ወረቀቱንም እሰጥሃለሁ፣ ይዘኸው ትሄዳለህ። ቤቱ ሲሸጥ የነበረው 15 ሚሊዮን 389 ሺህ ነው። ለአንተ በ12 ሚሊዮን 200 ሺህ almost በቃ almost የ3 ሚሊዮን 2.7 ሚሊዮን ብር ነው ቅናሹን ያደረግነው።
የ3 ሚሊዮን ብር ልዩነት አለው።
ሜሪ እንግዲህ ጥሩ ሰዓት ላይ ነው የመጣሽው። ለሚኪም መሆኑ ደግሞ እኛ ነገሮችን በደንብ consider አድርገን በዛ ፓኬጅ ውስጥ almost 20 ደንበኞች በዛ ፓኬጅ አስተናግደን ነበረ። እንግዲህ ለሚኪ ስለሆነ አስፈቅደን ተፈቅዶልናል። አሁን ደግሞ ጭማሪ 10 ደንበኞችን በዚህ ቪዲዮ አይተው ለሚመጡ፣ ፈጠን ብለው ለሚደውሉ ደንበኞች ይህን እድል እናስቀጥላለን ማለት ነው። ስለዚህ ያንተን ቤት ያደረግነው የእኛ ፕሮጀክት ላይ ቻድ ኤምባሲ ያለበት site ጎን ላይ ነው የሚሆነው። በጣም ትልቁ የካሬ አማራጭ ነው። Almost 167.4 ነው ከዚህ ቤት ከፍ ብሎ ያለው ትልቁ ባለሶስት መኝታ አማራጭ። ስለዚህ ከእሱ ጋር የሚቀራረብ አንድ መኝታ ቤት ብቻ ነው ከትልቁ ቤት የሚጎለው። በጣም ሰፊ ቤት ነው የሚሆነው። ፈረስ የሚያስጋልብ ሳሎን አለው። ሰፊ መኝታ ቤት አለው። Additional የልጆች መኝታ አለ። Store laundry አለ። የሰራተኛ መኝታ ከነ መታጠቢያው አለ። ምንም የሚጎለው ቤት አይደለም። ይህም ቤት እንግዲህ እስከ 200 ሺህ ብር ድረስ በእርግጠኝነት ታከራየዋለህ። አካባቢው ላይ ባደረግነው ጥናት እስከ $1500 ድረስ ቤቶች እየተከራዩ ነው currently compound apartment ውስጥ። ስለዚህ ያንን profit አንተ make ታደርጋለህ ቤቱን ስትረከብ ማለት ነው። So እዚህ ፕሮጀክት ላይ ሌሎች ተጨማሪ ለተመልካቾችም እንዲሆን ምን ምን አይነት አማራጮች አሉ የሚለውን ሌላ ተጨማሪ 56.6 ካሬ ስቱዲዮ ቤት ይኖረናል። 77.7 ካሬ ባለ አንድ መኝታ ቤት ይኖረናል። ትንንሽ የካሬ አማራጮችን ለሚፈልጉ፣ የሚከራዩ ደግሞ ቶሎ ቶሎ የሚከራዩ ቤቶችን፣ ጥሩ ጥሩ return ያላቸው ቤቶችን ለሚፈልጉም ተመልካቾች እነዚህን አማራጮች መጠቀም ይችላሉ ማለት ነው። ሌላ በተጨማሪ 134.9 የምንለው two bedroom type አለ። እንዳልኩ ደግሞ 167.4 አለ። እነዚህ በ2 ዓመት የሚረከቡ በቻድ ኤምባሲ በኩል ብቻ ያሉን አማራጮች ናቸው። ሌላ ደግሞ ዲያስፖራ መንደር ቁጥር 1፣ ቁጥር 2፣ ቁጥር 3 ብለን የመረጥናቸው። እንደ አጋጣሚ ያንተን እዚህ ላይ ያደረግነው ሜሪ በ2 ዓመት አጠር ባለ ጊዜ የሚረከብ ነገር ስለፈለገች ነው። በ2 ዓመት ውስጥ መክፈል እንደምትችሉም ሀሳቡ ስላላት ወደዚህኛው ያደረግነው እንጂ በ3 ዓመት የሚረከቡ ደግሞ 69 ካሬ፣ 119 ካሬ እና 150.8 ካሬ ባለ 3 መኝታ አማራጭ አለ። 119 ባለ 2 አለ። 69 ካሬ ባለ 1 አለ። ስለዚህ እነዚህንም እድሎች ፈጥነው መጠቀም ይችላሉ። ሌላ በተጨማሪ የዲኤምሲ በጣም ትልቁ giant የሚባለው ቤት አለ። ብዙ ደንበኞች ምርጫቸው የሚያደርጉት specially ቪላ የሚወዱ ሰዎች 190 ካሬ ባለ 4 መኝታ አለን ማለት ነው። ለመኖሪያነት በተለይ specially ቤተሰብ ላለው፣ ሰፊ ልጆች ላሉት በጣም የሚመረጥ ቤት ነው። እሱም ሌላ ተጨማሪ ነው። ከቅድሚያ ክፍያ አንጻር ስናያቸው እነዚህ በ3 ዓመት የሚረከቡት more በ8% ቅድሚያ ክፍያ የሚሸጡ ቤቶች ስለሆኑ ከ487 ሺህ ብር እስከ 1.6 ባለው range ውስጥ ባለ አራት መኝታውን መግዛት ይቻላል ማለት ነው። 487 ያልኩ ለባለ አንድ መኝታ ነው። ለባለ ሁለት መኝታ ወደ 840 ሺህ ብር አካባቢ ነው cost የሚያደርጋቸው። ለባለ ሶስት መኝታ ወደ 1 ሚሊዮን 200 ሺህ አካባቢ cost ያደርጋቸዋል። ለባለ አራት መኝታ ደግሞ 1 ሚሊዮን 600 ሺህ ብር cost ያደርጋቸዋል ማለት ነው ቅድሚያ ክፍያ። ቀሪውን ክፍያ እንግዲህ በ3 ዓመት ለሚረከቡት ከአንድ ዓመት በኋላ 15% ነው የሚከፍሉት። የእናንተ መንደር ላይ ደግሞ በ2 ዓመት የሚረከቡት ላይ ከ6 ወር እስከ 8 ወር ባለው period ነው ቀጣዩን ክፍያ የምትከፍሉት። ሌላ በዋናነት ልነግርህ የምፈልገው ነገር ሁሉንም ክፍያዎች የምትፈጽሙት በግንባታው ሂደት መሰረት ነው። አንዳንድ ቦታ በጊዜም የሚታሰሩ ውሎች አሉ። እኛ ጋር በግንባታ ሂደት ነው ሁሉንም ክፍያ የምትከፍለው። ውላችንም ያው ሜሪ በፓውንድ ልክፈል የሚልም ጥያቄ ብታነሳብንም ውላችን በብር ነው የሚሆነው። ክፍያዎች የምትፈጽሙት በብር ነው። So ይሄ ከዶላር ጋር፣ ከፓውንድ ጋር፣ ከሌሎች ምንዛሬዎች ጋር ግንኙነት ያለው ውል አይደለም።
ዩሮና ፓውንድ ይዤ መጥቻለሁ ብላኝ ነበር ራሱ።
አዎ፣ እሱን አሁን መክፈል ትችላለች።
አሁን እንግሊዝ ስለነበረች Europe።
አዎ፣ በእሱም መክፈል ትችላለች። ግን ውሉን የምናደርገው በብር ነው። በዋናነት ዶላር ነገ ያለው rate ተጨባጭ ስላልሆነ የአንድ ዶላር ዋጋ አይታወቅም፣ 300ም ሊደርስ ይችላል። ስለዚህ በማይታወቅ ነገር ዛሬ መዋዋል ስለማንችል ቀሪው ክፍያ ጋር ደግሞ አንተ ጋር remaining ስለሚሆን በብር ነው የምንዋዋለው። ስለዚህ ቅድም ያልኩህን 12.3 ሚሊዮን ብቻ ነው ለእኛ መክፈል የሚጠበቅብህ ማለት ነው። ቀሪውን ክፍያ በምን አይነት መልኩ ነው የምትከፍለው? በግንባታው ሂደት መሰረት ግንባታው ተገንብቶ እያየህ ሪፖርት እናደርሳለን። በቴሌግራም፣ በዋትሳፕ የደንበኞች group ኦች አሉን። በዛ እናደርሳለን። በዛ በኩል ቢደርሰን የግንባታ progress report እያየህ ትከፍላለህ ማለት ነው። ወደፊት ደግሞ የተሻለ እዛው ባለህበት በውጩም ዓለም ሆነሽ progress ኡን የምትከታተይበት የ digital site visit አገልግሎትም ለመጀመር አንዳንድ እንቅስቃሴዎችን እያደረግን ነው። በጣም በርካታ latest የሚባሉ ቴክኖሎጂዎችን ይዘን ነው እንግዲህ site ኡንም ከተረከባችሁ በኋላ ብዙ ብዙ ገና ታይተው የማይታወቁ፣ ኢትዮጵያ ውስጥ ገና ያልተሞከሩ ነገሮችን ነው site ኡ ላይ deploy እንደምናደርገው። እንዳልኩህ site ኡ በጣም ዘመናዊ መንደር ነው። ብዙ facility ዎችን ያሟላ ነው። የልጆች መጫወቻ፣ gym፣ spa፣ የመዋኛ ገንዳ፣ daycare፣ library፣ ምንም የሚቀረው ነገር የለም። ስለዚህ ይሄንን ፕሮጀክት፣ ይሄንን ደግሞ facility run የሚያደርገው DMC ሌላ property management እያቋቋመ ነው። ስለዚህ ያለምንም ሀሳብ ለ2 ዓመት ለ3 ዓመት DMC ራሱ ያለምንም ክፍያ ነው site ኡን የሚያስተዳድረው። ማከራየት ብትፈልግ በ DMC management property management በኩል ቤቱን ማከራየት ትችላለህ። Anything ብዙ ነገር መሸጥም ብትፈልግ መልሰህ በጣም ትርፋማ በሆነ ሁኔታ ለገበያ DMC ራሱ ያቀርብልሃል ማለት ነው። ስለዚህ ሁሉንም ነገር ከኛ ጋር ነው የምትጨርሱት። ከጨረስንም በኋላ ደግሞ እንደ ሌላው ፕሮጀክት እንካ ቤትህን ብለን አስረክበን የምንወጣበት ሁኔታ አይኖርም። ከዛም በኋላ አብረን ነው ድርጅቱ ራሱ own የሚያደርጋቸው፣ ሊያተርፍባቸው፣ ሊያከራያቸው፣ hold የሚያደርጋቸው ቤቶች አሉ። እነዛን ቤቶች manage በምናደርግበት መልኩ የእናንተንም አብራችሁ ማስኬድ ማስቀጠል ትችላላችሁ ማለት ነው። So እንደዚህ ነው ያለው ነገር ሚኪ። ብዙ ነገሮችን አላበዛብህም ከዚህ በፊት የምታውቀው ነገር ስለሆነ። በዋናነት ግን ለዛሬ በካሬ ሜትር እስከ 19 ሺህ ብር ድረስ የሚሆን ታላቅ ቅናሽ፣ ባለፈው ያወጣነውን ቅናሽ ለተጨማሪ 10 ደንበኞች ማስቀጠላችንን በዚሁ አጋጣሚ ማብሰር እንፈልጋለን። ሚኪ እንኳን ደስ አለህ፣ ሜሮንም እንኳን ደስ አለሽ። እናንተ የምትሉት ሀሳብ ካለ ደግሞ ጨምሩበት።
ቅድም ስለተፈጠረው ነገር ይቅርታ መጠየቅ እፈልጋለሁ። አብዱም አንቺም ተረድታችሁኛል ብዬ አስባለሁ። በተለይ ደግሞ እንደዚህ አይነት ስራ ውስጥ ሆነ የጉዳዮችን የህዝብን ስራ በኃላፊነት እየሰራ የሆነ ነገር ከሰው መቀበል ይከብድሃል። እንዴት ነው እናት እኮ አንዳንዴ ልጅ የሆነ ነገር ሲያደርግላት እምቢ ወይም አልፈልግም ጠገብኩ ምናምን ትላለች። ሳትጠግብ ቀርታ ሳይሆን ወይም ደግሞ ሳትፈልግ ቀርታ ሳይሆን ልጇ እንዲቸገር ስለማትፈልግ ነው። እኔም ያው እንድትቸገሪ ስላልፈለግኩ ነው ሜሮን። አሁንም ቢሆን አብዱ ሲያስረዳም ራሱ እየተደመምኩ ነበር እንትን ስለው የነበረው። ያው ያለውን ነገርም አውቃለሁ። በእርግጥ ግን አሁንም የመዘበራረቁ ነገር አለ። እንትን ብል አላውቅም። በቃ ማለት ያው እንዲደብርሽ፣ እንዲከፋሽ፣ እንድትጨነቂ፣ እንድታዝኚ አልፈልግም። ለእኔ ማንም የማያደርገውን ነገር ነው ያደረግሽልኝ። ወንድሜ አብዱ በጣም አመሰግናለሁ።
ምስጋና ያስፈልገዋል።
አብዱ ትንሽ ቀዝቀዝም አልኩኝ። በጣም ግራ የመጋባት ስሜቱ ስለገባው ነው። እኔ ውድ ተመልካቾች ሜሮንን እናንተ አመስግኑልኝ። እኔ ለሜሮን አሁንም ወድቄ ባመሰግናት ደስ ይለኛል። ዝቅ ብዬ የሚያምር ማመስገን ፈልጋለሁ።
ይሄ ምንም እንዴ ምስጋና የሚያስፈልገው ነገር አይደለም።
እግዚአብሔር ይስጥልኝ።
ሲጀምር ምስጋና አያስፈልገውም። ለምንድን ነው የምታመሰግነኝ? ምን ሆነህ ነው? ምስጋና አያስፈልገውም። በቃ የሆነ ነገር ተረጋጋ፣ ወደ ራስህ ተመለስ። ምንም ምስጋና አያስፈልገውም።
ሚኪ በቃ ያለው ነገር ይኸው ውሉም ተዘጋጅቷል፣ ታየዋለህ። Site ኡንም መለስ ብለን እንቃኘዋለን። ያው ላንተ
Site ኡን ግን ተመልሼ ባየው ደስ ይለኛል።
እናየዋለን፣ site ኡንም እናሳይሃለን። ውሉም ይኸው ተዘጋጅቷል፣ ፈርምበት፣ መፈረም ትችላለህ። እንደምታየው በስምህ የተዘጋጀው ውል ነው።
በስሜ
በስምህ የተዘጋጀው ፈርምበት። ከታች ገዢ የሚለው ቦታ ጋር እያንዳንዱ page ላይ ፈርም። ያው እንግዲህ ለበርካታ ደንበኞችም እዚህ ላሉ ደንበኞች እዚህ ነው ቢሮ ነው የምናፈራርመው። ያው ውጭ ላሉ ደንበኞች ደግሞ በ DHL ም international የሆነ ኦንላይን አገልግሎት እየሰጠን ስለሆነ በ DHL የውሉን ሁለት ኮፒ እየላክንላቸው ብዙ ደንበኞች እየገዙ ነው ያሉት ከኛ ቤት። በ DHL እንልክላቸዋለን። አንዱን ኮፒ እነሱ ጋር ያስቀራሉ፣ አንዱን ኮፒ መልሰው ይልኩልናል። ውሉንና ደረሰኙን እንልክላቸዋለን። ሜሪ ያው ሚኪን ለማግኘትም ስለፈለግሽ ነው የመጣሽው እንጂ በዚህም መጨረስ እንደምትችይ ነግሬሽ ነበረ። ያው አሁን አግኝተሽዋል። እንኳን ደስ አለሽ፣ ሀሳብሽም ተሳክቷል። እዚህ ጋር ስለ ገዥ የሚለው ላይ ፈርም። አሁን ጨርሰሃል።
ጨርሻለሁ። ስለዚህ ይሄ እኔ ጋ ነው የሚሆነው አይደል?
አንተ ጋ ነው የሚሆነው። አዎ ይሄ አንተ ጋ ነው የሚሆነው። አንድ ቀሪ ያለ የምትፈርምበት፣ እሱ ደግሞ እኛ ጋር ቀሪ ይሆናል።
ይምጣና አሁን
ያው እንግዲህ ያለውን ነገር በደንብ አይተሃል።
ሜሪ አመሰግናለሁ።
እኛ
ሜሪ አመሰግናለሁ። አብዱ እኔ አብዱ ከዚህ መጥቼ ባመሰግን ደስ ይለኛል።
ከዛ ስሜት ወጥተህ ወደዚህ መምጣትህ ደግሞ በጣም ኧረ ምንም አይደል ሚኪ፣ ከዚህ በላይ የሚገባ ልጅ ነህ አንተ።
አብዱ በጣም አመሰግናለሁ።
ከዚህ በላይ የሚገባ ልጅ ነህ። እኛ ብናደርግልህ ደስ ይለን ነበር። ሜሮን ቀድማናለች፣ ሜሮን ቀድማናለች። እውነቱን ለመናገር ለብዙ ሰዎች ያው እንደዛ መልካም ስራ በጎ ስራ ስትሰራ እኛም ሁሌን የምናስበው ነገር ነው። ይህን ነገር ሜሮን ቀድማን እንግዲህ በማሳካቷ fan ኦችም በዚህ መልኩ እንደዚህ react እንደሚያደርጉ ያው እኛም ጋር ይደውላሉ፣ እኛም ጋር ይደውላሉ፣ ይነግሩናል።
የኛ ተመልካች ናቸው እኮ። አዎ
ሚኪን ያገናኙን ይሉናል። ሚኪን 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 ነው የሚሉት። በጣም ይወዱሃል። በዚህ አጋጣሚ እኛ communicate ስለሚያደርጉን የምናውቀው ነገር አለ። አንተም ብለው ደግሞ እኛን reach out የሚያደርጉ ደንበኞች ቁጥር ስፍር የላቸውም። ሚኪ ካለበት ይህን ጉዳይ ይላሉ ብዙ ደንበኞች እና እኛም በዚህ ነገር በጣም ደስተኞች ነን። እንኳን ደስ አለ ሚኪ፣ እንኳን ደስ አለ። በጣም የሚያስደስት ነገር ነው። Congratulations።
አብዱ አመሰግናለሁ።
እሺ ሚኪ፣
አንድ መናገር የምፈልገው ነገር አለ። አንድ ነገር ሰምቻለሁ አብዱ። ሜሪ በጣም አመሰግናለሁ። የኛ ተመልካች ሆነሽ ከለንደን ድረስ ለኛ ብለሽ መጥተሽ ይህን ሁሉ ነገር ስላረግሽ ይከብዳል እኮ አንዳንዴ ማመስገኑ ራሱ የሆነ እንትን ይላል፣ አይመጣልህም ራሱ። እኔ በዛ ላይ ወንድ ነኝ። ውስጥህን ያለው ነገር at least ሴቶች እንኳን ለእንባም ቅርብ ናቸውና ውስጥ የሆነ ነገር አለ። ግን ላመስግን ብለህ ራሱ ያንን ሰው በደንብ አታመሰግነው። ምናልባት እንዳላስደብርሽ ፈራለሁ። በደንብ ያላመሰግንኩሽ መስሎሽ ከታየሽ። ግን አሁን ስመጣም የሰማውን ነገር እንግዲህ አብዱ ቀላል የማይባለውን ነገር እንዳረክላት ሰምቻለሁ። አሁን እዚህ ሚዲያ ፊት ማውራት አይጠበቅብኝም። እሱን በጣም አመሰግናለሁ። ውድ ተመልካቾች እኔ አሁንም ቢሆን ከስር ስልክ ቁጥር እናስቀምጥላችኋለን። መጀመሪያ ለምትደውሉ 10 ደንበኞች እንግዲህ ልዩ ቅናሽ ተዘጋጅቷል። ሁሌም እንደምንለው ሚኪን ወይም ጎጆ ቲዩብን ብላችሁ ከሄዳችሁ ልዩ ቅናሽ ይደረግላችኋል። በተለይ መጀመሪያ ለምትገዙ 10 ደንበኞች ልዩ ቅናሽ ተደርጎላችኋል። አብዱ የምትለው ነገር ካለ በለና ወደ site ግን እኔ በሄጄ ተመልሼ ብሄድ ደስ ይለኛል።
እናየዋለን site ኡን በደንብ በደንብ እናየዋለን። ማለት የምፈልገው ነገር ብዙም የለም። ያው ለ10 ደንበኞች ያወጣነው ቅናሽ አለ። ከታች በምናስቀምጣቸው ስልኮች ይደውሉልን፣ ፈጥነው እድሉን እንዲጠቀሙበት። ለ10 ደንበኛ ባለፈው ለ20 ነበር ያደረግነው። ያንን ኮታ ጨርሰን በተጨማሪ ለ10 ደንበኛ ይህንን የመሰለ ፕሮግራም celebrate ለማድረግ ለ10 ደንበኞች ያመቻቸነው እድል አለ። እንዲጠቀሙበት ነው የምንጋብዘው። ቤት ለመግዛት ቀኑ ትላንት ነው ይላሉ አንዳንድ ትልልቅ ሰዎች። ትላንት ካልሆነ ደግሞ ዛሬ ነው ይላሉ። ዛሬ ነው ሰዎች ቤት ለመግዛት የተሻለ አማራጭ አለው። ነገ ምን እንደሚፈጠር አይታወቅም። ባለፈው ያነሳናቸው ከአዋጆች ጋር ተያይዘው ከተለያዩ ነገሮች ጋር ተያይዘው ብሔራዊ ባንክም ብድር ሊለቅ እንደሆነ በቅርብ ጊዜ የሚናፈሱ ዜናዎች አሉ። እስከ መስከረም ድረስ expect ይደረጋል። ብድር ተለቀቀ ማለት ደግሞ በፊት የነበረው የቤቶች የ price መናር የተለያዩ ነገሮች ይከሰታሉና አሁን በጣም ምርጥ አጋጣሚ ነው ቤቶችን ለመያዝ። እንደ DMC ደግሞ የተሻሉ አማራጮችን view ያላቸው በጣም ማራኪ እይታ ያላቸው የጠዋት ፀሐይ የሚያገኙ ቤቶችን በጣም ማራኪ view ያላቸው ከፍተኛ floor ላይ ያሉ VIP ቤቶችን ለእነዚህ 10 ቤቶች ብቻ በጣም የተሻሉ ቤቶችን መርጠን ያዘጋጀነው። ከዚህ በፊት እንግዲህ በጎጆ ሚዲያም ብዙ መልእክቶችን ስናስተላልፍ ነበር። ይሄኛውን ግን ለሚኪ መታሰቢያነት እንዲሆን በተለየ አማራጭ ቤቶችን መርጠን አዘጋጅተናል። 10 ደንበኞችን በጎጆ ሚዲያ የሚመጡ በደንብ ዝቅ ብለን አስተናግደን በተሻለ ነገር እነሱን ማርካት እንፈልጋለን እና ያን ነው ማለት የምፈልገው። አመሰግናለሁ።
እሺ መልካም፣ ወደ site እንሂድ። እሺ ሜሪ።
እንግዲህ ወደ site ተመልሰናል። ያው ሚኪ አስቸግሮን ነበር በጣም ያው ቢሮ ላይ ብዙ ነገሮችን discuss አድርገናል። ቤቱንም የመረጥኩልህ እኔ ራሴ ነኝ፣ እንደ ወዳጅም እንደ ጓደኛ። ስለዚህ site ተመልሰን ደግሞ ቅድም ቢሮ ባልኩ መሰረት የቤቱ አቀማመጥ እይታው ምን ይመስላል የሚለውን በደንብ ላስቃኝ ነው ይዤ የመጣሁት። 143.5 ካሬ ባለ ሁለት መኝታ ነው ያልኩ። ተጨማሪ የሰራተኛ መኝታ ከነመታጠቢያው፣ laundry፣ store እነዚህን ሁላ ክፍሎች ያካተተ ዘመናዊ አፓርትመንት ቤት ነው። እዚህኛው በቻድ ኤምባሲ አጠገብ የሚገኘው መንደር 5 ላይ ነው ያደረግነው ያንተን ቤት። ይህ site ማለት በጣም DMC ፕሮጀክት ላይ ካሉት VIP የምንላቸው ቤቶች እዚህ ላይ ነው ያሉት። በጣም spacious የሆኑ ኮሪደሮች፣ spacious የሆኑ አፓርትመንቶች፣ ሁሉም unit ኦች፣ ሁሉም ክፍሎች የፀሐይ ብርሃንና ventilation በደንብ የሚያገኙበት site ላይ ነው ቤቱን መርጠን ያደረግንልህ። ይሄንን ደግሞ በአደራነት የሰጠች ሜሮን ነች። ከ2 ወር በፊት ስትነግረኝ የነበረው ራሱ በጣም ቆንጆ ቤት እፈልጋለሁ። እኔ እንዲያውም በፊት ስታወራኝ ለራሷ ነበር የመሰለኝ። ትላንት ነው ለአንተ መሆኑን ያወቅኩት። እኔ በጣም ነው ደስ ያለኝ። አሁንስ ግን ደስ አላለህም ሚኪ? በደንብ ላሳይ። ቆይ ግን መጀመሪያ በደንብ ላሳይና ከዛ እናወራለን። እንደምታየው ነው site ኡ እንግዲህ concrete quality ው ራሱ ልነግርህ አልችልም። C40 የሚባል concrete grade ነው እየተጠቀምን እየሰራን ያለ ነው። ድልድዮች ምናምን የሚሰሩበት concrete quality ነው። ብዙ አፓርትመንት በዚህ concrete quality የሚሰራ የለም። ከታችም በ mat foundation ነው የተጀመረው construction ኑ። አራት ብሎኮችን ነው የሚይዘው በዚህ side አራት ብሎኮች ከስር parking floor ኣቸው connect ያደርጋል። ተገናኝቶ ነው የሚሰራው። ልክ ground floor natural ground።
DMC ቤት አላለቀም። በጣም እየተሸጠ እንደሆነ ሰምቼ ነበር።
በጣም ውስን ቤቶች ናቸው የቀሩን። በጣም ውስን ቤቶች ናቸው የቀሩን።
ቀስ በይ ቀስ በይ።
ውስን ቤቶች ናቸው የቀሩን። ከማለቃቸው በፊት ደግሞ ለአንተ የሚሆን ነገር መገኘቱ እኔ በጣም ነው ደስ ያለኝ። ሜሪ ይህን ነገር ስላሳካሽ አንቺም ደስ ሊልሽ ይገባል። ሚኪ እንዴት ነው? ስጦታዋን ግን ተቀብለሃል?
እኔ ተቀብያለሁ። እኔ ያው ቢሮም እንዴት ስሜታዊ እንደሆንኩኝ
ቆይ ግን ምርጫዋ ደግሞ ምን ያህል ማራኪ እንደሆነ ስታየው አሁን የማሳየህን እይታ አታምንም።
በጣም
ጠዋት ስትነሳ የምታየው እይታ ነው፣ ማታ የምታየው እይታ ነው። Sunrise ንም sunset ንም የምታይበት አይነት አፓርትመንት ነው። Specially floor ኦቹ ከፍ ሲሉ ወደ ላይ 24ኛ፣ 25ኛ፣ 23ኛ floor ላይ በጣም ማራኪ የሆነ እይታ ነው ያለው። እንደምታየው እዚህ ጋር አምስት ሊፍቶች ናቸው ያሉት።
እዚህ ጋር አምስት ሊፍት።
አምስት ሊፍት ነው ያለው። ኤሌክትሪክ ባትሪ የተገጠመላቸው ሊፍቶች ናቸው የሚሆኑት። ከታች basement ታች ደግሞ አምስት አምስት backup generator ይኖራል። So ለእንቅስቃሴ ምንም አይነት ችግር አይኖርብህም። እንደፈለክ አልጋ፣ ሶፋ የመሳሰሉትን እቃዎች የምታንቀሳቀስበት የእቃ ሊፍት ለብቻ ወደ 9 ካሬ ስፋት ያለው ይኖረዋል ማለት ነው። በዚህ side እንሂድና በዋናነት አንተን ላሳየ የፈለግኩት ምንም ዝቅ ብለን ቢሆንም አሁን የምንገኘው ገና ሁለተኛ floor ላይ ነው። እነዚህ የምታያቸው ቤቶች የዲኤምሲ ቪላ ቤቶች ናቸው። አሻግረህ የምታየው እይታ እንግዲህ ገደብ የለውም። ሙሉ አዲስ አበባ ማየት የምትችልበት ነው። እይታውን እንዴት አየው ሚኪ? አሁን ጥሩ feeling እየተሰማ አይደለም? ስጦታው በጣም worth it የሆነ ስጦታ ነው። ሜሪ እንግዲህ ለሚኪ ያደረግሽለት ነገር በጣም እኔ በጣም ነው ደስ ያለኝ። እስከ ዛሬ ለብዙ ሰዎች እሱ ሲያደርግ ነበር፣ ሲሯሯጥ ነበረ። በዛ ነው የምናውቀው እኛ ለብዙ ሰዎች ትልልቅ ነገር አድርጓል፣ specially ለተቸገሩ ሰዎች። አንቺ ደግሞ ያንን ጥሩነቱን አይተሽ ለሱም ይሄ ነገር ይገባዋል ብለሽ ቆንጆ ነገር ለሱ መምረጥሽ በጣም ነው ደስ ያለኝ። ሚኪ እንዴት ነው አሁን አልወደድከውም?
እኔ እንጃ ምን እንደምል አላውቅም። እኔ ያው ቢሮም እኮ ሳመሰግን ነበር ግን
እይታውን ይኸው፣ እይታውን ይኸው፣ እይታው በጣም ማራኪ ነው። ከዚህ ጋር የማታየው ነገር የለም። ኮሪደር ልማቱ ይታያል፣ everything ይታያል፣ ብዙ ነገር ይታያል። ከጀርባ ዞር ስትል green area ነው፣ mountain ነው የሚታይህ። አጠገባችን ላይ ቻድ ኤምባሲ አለ፣ ወደዛ ነው የሚታይህ። የለቡ መብራት ኃይል አደባባይ አለ። እይታው በጣም ማራኪ ነው። ይሄን unit ነው እንግዲህ ለአንተ ያደረግን።
ስለተሳተፍኩ በጣም ነው የማመሰግነው።
ምንም አይደል ሚኪ፣ ለአንተ ከዚህ በላይ ይገባዋል ሚኪ። እንዴ በመቀበልህ እኛም ደስ ብሎናል። ከዛ ሁሉ ግርግር በኋላ እሷን አመስግናት በዋናነት። ሜሮን እንኳን ደስ አለሽ፣ እንኳን ደስ አለሽ ሜሪ። እሺ ሚኪ እንግዲህ ምን እንደተሰማ ደግሞ አጠር አድርገህ ብትገልጽልን ደስ ይለኛል።
እኔ ቅድም እንደዛ ብዬ በጣም አመሰግናለሁ ሜሪ፣ በጣም አመሰግናለሁ።
እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። እኔ ምን እንደምል አላውቅም። በእውነት እግዚአብሔር ይስጥልኝ፣ ማርያም ትስጥልኝ። ይከብዳል እኮ፣ እንዴት ምን ብለህ እንደምታመስ እንደዚህ አይነት ቦታ የቤት ባለ ሁለት መኝታ ቤት።
ታከራየዋለህ። ካልኖሩ ሰፋብህ ባለ ሁለት መኝታ ቤት ሚኪ ታከራየዋለህ። እስከ 200,000 ድረስ መከራየት የሚችል ቤት ነው። ይኸው አጠገቡ ኤምባሲ አለ። ታከራየዋለህ። የገቢ ምንጭ ይሆናል። ብዙ ሰዎች መርዳት ትፈልጋለህ። ብዙ income generate ታደርግበታለህ እና ለጥሩ ነገር ታውለዋለህ። አንተም ጥሩ ነገር ስታገኝ እኮ ጥሩ ነገር ደግሞ ከአንተም expect የሚደረግ ነገር አለ እና እሺ።
እየወረድን እንትን እንበል። በጣም በጣም ነው የማመሰግነው። በጣም አመሰግናለሁ። ምሳ ብንበላ ደስ ይለኛል። አብዱ።
እሺ።
በእርግጥ አየሩ ደምኗል፣ ቢሆንም ግን ምሳ አንድ ላይ ብንበላ ደስ ይለኛል። ምናልባት ደግሞ እስቲ እኔም የሆነች ነገር አስቤያለሁ አብዱ። አሁን የሚቀርጸው ካሜራማን እንግዲህ ኤርሚያስ ይባላል። እሱም እንግዲህ ፍራንክ አለው የተወሰነ፣ እናቱም የተወሰነ ፍራንክ ስራ የሆነ ነገር ጀምርበት እያለች ነውና በዛ ሊጀምርበት ባሰበው ፍራንክ ደግሞ እኔ አሁን ላይ እንግዲህ በዲኤምሲ ሪል ስቴት በ8% ቅድመ ክፍያ ቤት እንደሚገዛ ነው እያየሁ ያለሁት እና እኔም አንድ መቶ ምናምን ሺህም ብትሆን እንግዲህ ከዚህም ከዛም ያልኳት ሰዎችም እንትን ያሉኛሉ። እሷን አድርጌ እኔ ካሜራማኑንም ብረዳው ደስ ይለኛል። እኔ ለእኔ ሰዎች እንደዚህ ያደረጉልኝ እኔ ለካሜራማኑ አለማድረግ ንፉግነት ነው። አብዱ ወይን ነገር እናውራበት፣ እሱም ባለበት እናውራበት። ቀጣይ ካሜራማኑ ነው surprise የሚደረገው። Surprise ያው እሱ አሁንም እዚህ አለ፣ ግን ቢሆንም ኤርሚ አንዴ እንግዲህ እንደተነጋገርነው ነው እናት ጋር ያለውን እናት ልትሰጥ ያሰበችውን ብር አንተ ጋርም የተወሰነ ፍራንክ አለ። አሁን ስራ እንትን ከሚል ስራ በሚጀምርበት ገንዘብ ቤት መግዛት ከቻለ በ8% ቅድመ ክፍያ ቤት እንዲገዛ ማድረግ። እንግዲህ ውድ ተመልካቾች ቅድምም እንዳልኩት ዲኤምሲ ሪል ስቴትን ምርጫችሁ አድርጉ። ሚኪን ብላችሁ በመግዛት ልዩ ቅናሽ ታገኛላችሁ። እኔ እንግዲህ እየተኮላተፍኩ ነው፣ ከወዲሁ እኔ ልሰናበታቸው።
የኤርሚያስን ጉዳይ ባለፈውም ጠቆም አድርገኸኛል። እኛም በኩል ያሉትን ነገሮች እንትን ብለን ማድረግ የምንችለውን ነገር ሁሉ እናደርጋለን። ለሱም አማራጮችን እንሰጠዋለን። ችግር የለውም ሚኪ፣ እንዳታስብ።